ሰላም ጤና ይስጥልኝ። የተከበራችሁ ውድ የቶም ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ጉዞ ወደ ሀገር ቤት ብለን እንግዲህ በአሁኑ ሰዓት በሀገር ቤት ነው የምገኘው። በመላው ዓለም የምትገኙ ኢትዮጵያውያን በአረብ ሀገራት፣ በአውሮፓ፣ በአሜሪካ አጠቃላይ እህት ወንድሞቼ ኢትዮጵያውያን እናንተም ህልማችሁ ያሰባችሁ ተሳክቶ ለሀገራችሁ ያብቃችሁ ለማለት እወዳለሁ። ከዚህ ጋር ተያይዞ የጉዞ መረጃዎችን ወደ እናንተ ዛሬ ማደርሳችሁ ይሆናል። በቅርቡ እንደ መምጣት መጠን ያለፍኩበት የጉዞ ሂደቶች ምን ይመስላሉ፣ ምን ያህል ሻንጣ ይፈቀዳል፣ ኪሎአቸውስ ምን ያህል ነው፣ እንደዚሁም ቦሌ ኤርፖርት ስትደርሱ በአሁኑ ሰዓት ምን አዲስ ነገር አለ የሚሉትን መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የትኬት ዋጋ የመሳሰሉት እነዚህን ጠቅለል ያሉ የጉዞ መረጃዎችን ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች መግቢያ ላይ እንደጠቀስኩት የዛሬ መረጃ የጉዞ መረጃ ነው። በዚህ የጉዞ መረጃ የትኬት ዋጋ፣ የኪሎን፣ የኮሮና ምርመራ፣ አጠቃላይ እንግዲህ ለጉዞ የሚያስፈልጉትን መረጃዎችን ወደ እናንተ አደርሳችኋለሁ። የመጀመሪያው እንግዲህ የትኬትን ስንመለከት በኦንላይን መግዛት ይሻላል ወይስ ደግሞ ticket office ሄደን መቁረጥ ይሻላል የሚለውን ብንመለከት የሚሻለው በኦንላይን መቁረጥ ነው። እኔም በግል የቆረጥኩት በኦንላይን ነው። እኔ ስቆርጥ እንግዲህ ከዩናይትድ አረብ ኤምሬት ከዱባይ ወደ አዲስ አበባ single flight ወይም one way አንድ ጊዜ ብቻ ማለት ነው የነበረው ዋጋ ከ3 ቀን በፊት 1240 ድርሃም ነው። ይሄ እንግዲህ የኦንላይን ዋጋ ነው። ነገር ግን የትኬት office ኡ ዋጋ የነበረው ወደ 1350 እና እንደዚሁም 1400 ብር ድርሃም እንደዚሁም 1450 የተለያዩ እንግዲህ የትኬት office ኦች አሉ። ሁሉም የተለያየ ዋጋ አላቸው። እኔ የቆረጥኩት እንዳልኳችሁ ወደ 1240 ድርሃም ነው። ይሄ ማለት እንግዲህ በትንሹ ወደ 200 ድርሃም ወይም ደግሞ ወደ 150 ድርሃም ታተርፋላችሁ በኦንላይን ከቆረጣችሁ ማለት ነው። ይሄ ዋጋ እንግዲህ እኔ የመጣሁበት አልኳችሁ እንጂ በማንኛውም ሰዓት እንደዚህ አይነት ልዩነት ይኖረዋል። ሁልጊዜ በኦንላይን ብትቆርጡ ይሻላችኋል። በጣም እሱ ይቀንሳል ማለት ነው። በኦንላይን እንግዲህ መቁረጡ ያን ያህል የሚከብድ ነገር የለውም። ስማችሁ ልክ ፓስፖርት ላይ እንደተጻፈው ወይም ደግሞ እንግዲህ እንዳላችሁበት አገር ያላችሁ ID እየተመለከታችሁ፣ official ID ማለት ነው፣ እየተመለከታችሁ ሙሉ ስማችሁን፣ የአባታችሁን፣ የአያታችሁን birthday የተወለዳችሁበት ማለት ነው። እንግዲህ እንዳለው ፎርም መሰረት እነዛን ነገሮችን መሙላት ትችላላችሁ። በጣም ቀላል ነው። ክፍያውን እንግዲህ የምትከፍሉት በካርድ ነው ማለት ነው። እንግዲህ ካርድ ያሌላችሁና ምናልባት እነዚህ ነገሮች በኦንላይን መቁረጡ ትንሽ የሚያስቸግራችሁ ከሆነ ያው ticket office ሄዳችሁ መቁረጥ ሁለተኛው አማራጭ ነው። ነገር ግን አማራጩ ያላችሁና በኦንላይን መክፈል የምትችሉ እንደዚሁም ደግሞ እንዳልኳችሁ ፎርሙ ያን ያህል simple ነው። ምንም እውቀትም ያን ያህል ብዙ የሚፈልገው ነገር የለም። Normal ነው። ባለው ስማችሁን ታስገባላችሁ፣ የአባታችሁን ስም ታስገባላችሁ። በሚጠይቃችሁ መሰረት የልደት አለው birthday፣ እነዛን ነገሮች ታስገባላችሁ እንደሚጠይቃችሁ። በዛ ሂደት እንግዲህ መጨረሻ ላይ ክፍያ ትከፍላላችሁ ማለት ነው። ሌላ ጊዜ እንግዲህ ምናልባት እያሳየኋችሁ ያንን ነገር በደንብ እንድትለማመዱት በተለይ ካርድ ኖሯችሁ ወይም የምትከፍሉበት opportunity ኖሯችሁ ብዙዎች ይህንን አይጠቀሙበትም በኦንላይን፣ ምክንያቱም ደግሞ ይቀንሳል። መቀነሱ ብቻ አይደለም፣ ኤርፖርት ስትሄዱ 5 ኪሎ ጭማሪ አለው። ይሄ ማለት እንግዲህ ብዙን ጊዜ በተለይ ወደ ጉዞ የምንመጣ ሰዎች እንደምታውቁት የኪሎ ነገር አይሳካልንም። ሁልጊዜ 1 ኪሎ፣ 2 ኪሎ፣ 5 ኪሎ፣ አንዳንዴ ገፋ ሲልም 10 ኪሎ ሊያልፍብን ይችላል። ስለዚህ 5 ኪሎ በኦንላይን በመቁረጣችሁና checkout ኣችሁንም በኦንላይን በመጨረሳችሁ ምክንያት ተጨማሪ 5 ኪሎ ታገኛላችሁ ማለት ነው። በኦንላይን እንዳልኳችሁ ስለቆረጣችሁ ከ ticket office እስከ 200 ድርሃም የሚያህል ልዩነት ይኖረዋል። Discount አለው፣ ቅናሽ አለው። እዛው ላይ ደግሞ መልሳችሁ checkout ኣችሁን fill ታደርጋላችሁ ፎርሙን በዛው መሰረት ሞልታችሁ ትጨርሳላችሁ ማለት ነው። ኤርፖርት ስትሄዱ ያን ያህል ብዙ process ም አይኖረውም።
ፓስፖርታችሁን ትሰጣላችሁ። ኪሎአችሁን አስገብታችሁ 5 ኪሎ ተጨማሪ ሻንጣችሁን አስገብታችሁ ተጨማሪ 5 ኪሎ አግኝታችሁ ትሄዳላችሁ ማለት ነው። ስለዚህ በጣም በጣም advantage አለው፣ ጥቅም አለው። ስለዚህ በኦንላይን ቁረጡ። በ online checkout ኣችሁንም ጨርሳችሁ ኤርፖርት ሂዱ። ይሄ እንግዲህ በመላው ዓለም ለምትገኙ ነው። የቆረጥኩበት የኢትዮጵያ አየር መንገድ ነው። ይሄ ነው እንግዲህ ከትኬት ጋር የተያያዘ። ሌላው እንግዲህ የኮሮና ምርመራ ማድረግ ይጠበቅባችኋል flight በምታደርጉበት ሰዓት። ለምሳሌ ዛሬ ሐሙስ ነው እንበልና መብረር የፈለጋችሁት ለቅዳሜ ከሆነ መመርመር ያለባችሁ ዛሬ ማታ ነው። ዛሬ ማታ ሐሙስ ማታ ትመረመራላችሁ። አርብ ቀን ላይ ውጤታችሁን ተቀብላችሁ ቅዳሜ ትሄዳላችሁ ማለት ነው። ነገር ግን ለምሳሌ ዛሬ ሐሙስ ነው እንበልና ጠዋት ላይ ሄዳችሁ ምርመራ ብታደርጉ ለቅዳሜ አንዳንድ ቦታዎች በጣም ፈጣን ነው ውጤቱና ቶሎ የሚመጣላችሁ ከሆነ maybe late የምትሆኑበት ሁኔታ ወይም ውጤቱ ከ72 ሰዓት መብለጥ ስላሌለበት ያንን ነገር ታሳቢ ማድረግ ይኖርባችኋል። አንዳንድ ጊዜ ደግሞ በጣም የሚቆዩም ስላሉ እሱንም መጀመሪያ መጠየቅ ይኖርባችኋል። ምን ያህል ሰዓት ይፈጃል የሚለውን ውጤቱ ለመምጣት ጠይቃችሁ ተመርመሩ። ስለዚህም እንዳልኳችሁ እንግዲህ ከነገ ወዲያ ከሆነ ምርመራችሁ አንድ ቀን ቀደም ብላችሁ ዛሬ ትመረመራላችሁ እንበል። ዛሬ ማታ፣ ነገ ውጤታችሁን ተቀብላችሁ ቅዳሜ ወይም በንጋታው ትበራላችሁ ማለት ነው። ይህን ነገር ግን የኮሮና ምርመራ የማታደርጉ ከሆነ ግን አንደኛ ቦሌ ኤርፖርት ስትደርሱ ትመረመራላችሁ፣ ክፍያም አለው። የትኛውን ቦታ በእርግጥ ክፍያ አለው። ይሄ ብቻ አይደለም፣ ላላስፈላጊ quarantine ም ልትዳረጉ ትችላላችሁ ማለት ነው። ስለዚህ ምርመራ ማድረጋችሁ ግድ ነው ማለት ነው። ሌላው የኪሎ ጉዳይ እንግዲህ ሁልጊዜ እንደምታውቁት የኢትዮጵያ አየር መንገድ 23 23 በሁለት ሻንጣና ሌላው እንግዲህ follow me የምትባለው ወይም plane ውስጥ ይዘናት የምንገባዋ 10 ኪሎ ይፈቀዳል።
እንደ ሁልጊዜውም እንግዲህ ይዤ የሄድኩት አጠቃላይ
እኔ እንግዲህ ይህንን ቪዲዮ like፣ share እያደረጋችሁት ውጡ። ለሚገባቸው ሰዎችም share አድርጉላቸው።
አንዱ ሻንጣዬ almost ወደ 26
አመሰግናለሁ። ኪሎ ነው የነበረው፣ አንደኛው ወደ 23 አካባቢ ነው። ይሄ follow me እንደውም ወደ 13 ኪሎ ነው። ስትደምሩት እንግዲህ በጣም ብዙ ነው። ወደ 60 ከ60ም ሊበልጥ ይችላል። እንዳልኳችሁ እንግዲህ 5 ኪሎ ኦንላይን ስለቆረጥኩና online checkout ስለጨረስኩኝ 5 ኪሎ ተጨማሪ አግኝቻለሁ። እንደዚሁም ደግሞ ያቺ follow me የምንላት ሻንጣ ወይም plane ውስጥ የምትገባ ትንሿ ሻንጣ እሷን ይዛችሁ በምትሄዱበት ሰዓት እንግዲህ የሚፈቀደው normally 7 ነው። ነገር ግን ኢትዮጵያ አየር መንገድ እስከ 10ም tolerate ያደርጋሉ፣ ምንም አይሉም። ከ10 ብቻ አይደለም እንግዲህ አንዳንድ ጊዜ እስከ 11፣ 12፣ 13ም ሊያልፍ ይችላል። ነገር ግን 10 በሚለው ያዙት። 11 እና 12 እንደ ሰውየው ነው። እንግዲህ ሰውየው በጣም strict ከሆነ ተጨማሪ የኪሎ ልትከፍሉ ትችላላችሁ። ስለዚህ የሚያስተማምን አይደለም። የሚያስተማምነው የትኛው ነው? 23 23 እና 7 በትንሿ ይዛችሁ ትገባላችሁ። ነገር ግን እንዳልኩት ኦንላይን ቆርጣችሁ online checkout ከጨረሳችሁ ግን 5 ኪሎ ተጨማሪ ታገኛላችሁ። ስለዚህ ቦሌ የምትሄዱበት flight አትጨናነቁ ማለት ነው። ተጨማሪ ለመክፈል ብዙም የሚያሰጋችሁ ነገር የለም። ስለዚህ ኦንላይን መቁረጥና online checkout መጨረስ በጣም ጥቅም አለው ማለት ነው። የትኬቱ ዋጋ እንዳልኳችሁ በየጊዜው ይለዋወጣል። ነገር ግን በኦንላይን ቁረጡ። ውድ የቲዩብ ቤተሰቦች እንግዲህ ከሞላ ጎደል ሌሎችንም መረጃዎችን እየመጣው ማደርሳችሁ ይሆናል። ነገር ግን በአጠቃላይ ያለው የኪሎ፣ የትኬት፣ የኮሮና ምርመራ ይህን ይመስላል። ቦሌ ኤርፖርት ስትደርሱ እንግዲህ ብዙ ጊዜ አንዳንድ ሰዎች ብዙ ነገሮችን ሲሉ ሰምቼ ነበረ። ነገር ግን የጠበቅኩትን ያህል ያን ያህል ችግር የፈጠረ ነገር የለም። በ normal ነው እንግዲህ አብዛኛው ሰው ሲገባ የነበረው። Specially በተለይ ደግሞ በሰው ሀገር ሰርታችሁ ቆይታችሁ የምትገቡ ከሆነ ያን ያህል የሚያሰጋችሁ ነገር የለም። ብዙ ጊዜ እንግዲህ ከተሰሙት ነገሮች አንደኛው እያንዳንዱ ልብስ አንድ በአንድ ይቆጥራሉ። ብዙ ነገሮች እያንዳንዱን ሻንጣ በጣም በርብረው check አድርገው በጣም ረጅም ሰዓት ይወስዳል። እንደውም ከ12 ከምናምን ብቻ እንደዚህ ደርዘኖች ልብሶች በላይ ከሆነ ቀረጥ አለው አሉ እንደዚያ ነገሮች። ብዙ ጊዜ ግን focus የሚያደርጉት ነጋዴዎች ላይ ነው፣ ተመላላሽ የሆኑ ነጋዴዎች ላይ ነው። በተለይ resident የሆናችሁ ለ vacation የምትሄዱ ወይም ደግሞ ጠቅልላችሁ የምትሄዱ ያን ያህል እንደዚያ ነገሮች የሚያስጨንቃችሁ ነገር የለም። የፈለጋችሁትን ያህል ልብስ ይዛችሁ ኪሎአችሁ እስከፈቀደ ድረስ ይዛችሁ መምጣት ትችላላችሁ። የሚፈቀዱት እንደ ሁልጊዜውም ቲቪ ሊሆን ይችላል፣ አንድ ካሜራ። እኔ በግሌ ይዣቸው ከገባሁት እንግዲህ ብዙ ጊዜ የራስን ተመክሮ መንገር ሰዎች ይጠቀሙበታል። ስለዚህ ቲቪ ይዛችሁ መግባት ትችላላችሁ። አንድ ቲቪ ይዛችሁ በምትገቡበት ሰዓት ይፈቀዳል። ያ register ይሆናል። ሌላ ጊዜ ይዛችሁ መምጣታችሁ ነው። ካሜራ አንድ ይዤ ገብቻለሁ፣ ይዛችሁ መግባት ትችላላችሁ። ላፕቶፕ አንድ ይዛችሁ መግባት ትችላላችሁ። ሻንጣችሁ ላይ እንግዲህ በተለይ ቆይታችሁ የምትመጡ ለ vacation ለመሳሰለው ነጋዴ ካልሆናችሁ ምንም የሚያሰጋችሁ ነገር የለም። የምትፈልጉትን ያህል ጅንስ ሱሪ ሊሆን ይችላል። የምትፈልጉትን የልብስ መጠን ከታችሁ ኪሎአችሁ እስከቻላችሁ እናንተም መውሰድ እስከምትፈልጉት ድረስ ይዛችሁ መምጣት ትችላላችሁ ማለት ነው። ሌላው ከሞባይል ጋር የተያያዘ እንግዲህ እሱ ላይ እንግዲህ ያው ሁልጊዜም ከዚህ በፊትም የጉዞ መረጃዎችን ሳደርስ ወደ እናንተ አድርሻችሁ አውቃለሁ። ሞባይል እንግዲህ እናንተ በግላችሁ ሁለት ሞባይል ቢኖራችሁ ለእናት ለአባት ለወንድም አንድ የተወሰነ ሞባይል ይዛችሁ የምትገቡበት option አለ። ነጋዴዎች ከሆኑ strictly ከሶስት በላይ ይዞ መግባት አይችሉም። ነገር ግን ቆይታችሁ ከሆነ እንግዲህ ለራሳችሁ ሁለት ቢኖራችሁ ለቤተሰብ ሶስት ገዝታችሁ ብትገቡም ያን ያህል የሚፈተሽ እና እንትን የምትባሉት ነገር የለም። Even እንኳን ቢጠይቋችሁ ራሱ ማብራራት ትችላላችሁ፣ ቪዛችሁንም ማሳየት ትችላላችሁ ማለት ነው። ለእነሱ ማስረዳት ትችላላችሁ። ውድ የኢትዮጵያ ቤተሰቦች በአጠቃላይ እንግዲህ ከሞላ ጎደል የጉዞ መረጃዎች እነዚህ ናቸው። በቀጣይ ደግሞ በደንብ ሌሎችን መረጃዎችን ጨምሬ ወደ እናንተ ማደርሳችሁ ይሆናል። እንደ ሁልጊዜውም እንግዲህ ይህንን ቪዲዮ like፣ share እያደረጋችሁት ውጡ። ለሚገባቸው ሰዎችም share አድርጉላቸው። አመሰግናለሁ።